አዲስ አበባ በነዋሪዎቿ ጥረት በየዕለቱ የምታድግ ከተማ ሆናለች። ይህች ከተማ በእድገቷ ልክ የሚመነጨውን ቆሻሻ በአግባቡ የመምራት ጅማሬዋም ዓለም አቀፍ እውቅና ተሰጥቶታል። በአርጀንቲና ቦነስ አይረስ እየተካሄደ በሚገኘው የ C40 የከንቲቦች ፎረም ላይ ነው ይህ እውቅና ለመዲናዋ የተበረከተው። ለመሆኑ የ C40 ጥምረት ምንድን ነው በሚለው ላይና ይህንን ሽልማት በተመለከተ የኢትዮጵያ ቴሌቪዥን ከመርሃ ግብሩ አዘጋጆች እንዲሁም አዲስ አበባን ወክለው በመርሃ ግብሩ ላይ እየተሳተፉ ከሚገኙ አካላት ጋር ቆይታ አድርጓል።
C40 is a global network.
C40 ዓለም አቀፍ መድረክ ነው። ይህ መድረክ የግዙፍ ከተሞች ከንቲባዎች ጥምረት ነው። C40 ግዙፍ ከተሞችን በአየር ንብረት ለውጥ ላይ የሚያስተሳስር ነው።
To address climate change.
97 የከተማዎች አባል የሆኑ የእነሱ ግንኙነት ድርጅት ነው C40። አዲስ አበባ አባል የሆነችው ከ C40 ጋር በአውሮፓያን አቆጣጠር በ2007 ነው። አፍሪካ ውስጥ C40 13 ከተማ member ኦች አሉ።
ታዲያ ይህች ከተማ የበካይ ጋዝ ልቀትን በሚያስቀር የዘመናዊ የደረቅ ቆሻሻ አወጋገድ ስርዓትን በመዘርጋት አባል ከሆነችበት ጥምረት ከግዙፎቹ ከተሞች ኒውዮርክና ሌሎች ያደጉ ሀገራት ከተሞች ጋር ተወዳድራ ነው በገለልተኛ አካላት ተመዝና እውቅና ያገኘችው ተብሏል።
Through this award, we actually look for excellent
በዚህ ሽልማት በመላው ዓለም የሚገኙ የአየር ንብረት ለውጥን ለመከላከል ጠንክረው የሰሩ ብቻ ሳይሆን የዜጎችን ሕይወት መለወጥ የሚያስችሉ አስደናቂ ፕሮጀክቶችን ያወዳደርነው። ከመላው ዓለም ከተሰበሰቡ በርካታ ፕሮጀክቶች መካከል ነው የአዲስ አበባ ፕሮጀክት ያሸነፈው። አዲስ አበባ በተወዳደረችበት ዘርፍ አራት ለመጨረሻ ዙር የደረሱ ከተሞች ነበሩ። እነዚህ ከተሞችም ኒውዮርክ፣ አምስተርዳም፣ የደቡብ ኮሪያዋ ሴኡል እና አዲስ አበባ ናቸው። ደግሞም በገለልተኛ አጣሪ ቡድን ፕሮጀክቶቹ ተጣርተው ነው የመጡት።
ከ6 ዓመት በፊት በ transportation ቀላል ባቡር ላይ LRT award አግኝታለች C40 ላይ እና ሁለተኛ ጊዜ ከትንሽ ዓመት በኋላ ማሸነፏ ራሱ በጣም ትልቅ message ነው spread የሚያደርገው አፍሪካ ውስጥ።
ይህ እውቅና አዲስ አበባ በትክክለኛው መንገድ ላይ ስለመሆኗ አመላካች ነው የሚሉት የ C40 የማኔጅመንት አባሉና የ C40 አፍሪካ ማኔጂንግ ዳይሬክተሩ ኔስቲንግስ ቺኮኮ ይህ እውቅና የኢትዮጵያ ብቻ ሳይሆን የአፍሪካም ነው ይላሉ።
Addis Ababa did not compete with some smaller cities.
አዲስ አበባ ከትንንሽ ከተሞች ጋር አይደለም የተወዳደረችው። ከተማዋ ከግዙፎቹ ከተሞች ጋር ተወዳድራ ነው ይህን እውቅና ያገኘችው። አዎ፣ እውቅናው የአዲስ አበባ ብቻ አይደለም። ኢትዮጵያ እንደ ሀገር ያገኘችው ነው። አፍሪካ እንደ አህጉር ያገኘችው ነው። አዲስ አበባ በአፍሪካ ውስጥ ወሳኝ ከተማ ናት።
Cities with big lots of resources.
ይህ እውቅናም በጅምር ላይ ያለውን የቆሻሻ አወጋገድ ስርዓት የሚያበረታ እንደሆነም ነው የተነሳው።
ትልቅ ትርጉም አለው ብዬ አስባለሁ እና ለወደፊት ስራዎቻችን ትልቅ ስንቅ፣ ትልቅ ትምህርትና ተሞክሮ ሊሆንን የሚችል ነው ማለት ነው። በአጠቃላይ በከተማችን ውስጥ የሚመነጨው አብዛኛው organic waste በቀላሉ ሊበሰብስ የሚችል ቆሻሻ ነው። አንዱ እንግዲህ ይሄን ቆሻሻ ወደ ኮምፖስት ነው የቀየርነው። ሁለተኛው በተለይ ፕላስቲክ ነገሮች እንደዚሁም ደግሞ ወረቀቶች በብዛት አሉና ይሄን ወደ ሀብትነት ከመቀየር አኳያ በርካታ ስራዎች ናቸው የተሰሩት እና በተለይ በዋናነት እነዚህ ሁለቱ ስራዎች ናቸው ለዚህ ሽልማት ያበቁን ማለት ነው።
የ C40 የዓለም የከንቲቦች ፎረም ከተሞች የአየር ንብረት ለውጥ ተጽዕኖን ለመቋቋም በጋራ የሚሰሩበትና 100 ዋና ዋና ከተሞች አባል የሆኑበት ጥምረት ነው።